ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ዕለተ ጁማ ወደ እናንተ የሚደርሰው በየሳምንቱ ያለው አዳዲስ እስላማዊና ሀገራዊ ጉዳዮችን ወደ እናንተ የምናቀብልበት ከጁማ እስከ ጁማ ፕሮግራማችን ነው። በዚህ ፕሮግራም ሀገራዊ እንዲሁም ዓለም አቀፋዊ እስላማዊ ዜናዎች ወደ እናንተ ይቀርባሉ፣ ይዳሰሳሉ። መረጃዎቹን በማቅረቡ በኩል ከማል ኑርዬ አብሬያችኋለሁ፣ ከካሜራ ባለሙያው ሰልሐድን መሐመድ ጋር በጋራ በመሆን። ዛሬም ከሀገር ውስጥና ከባህር ማዶ የመረጥናቸውን መረጃዎች ወደ እናንተ እናደርሳለን። አብራችሁኝ እንድትቆዩ ጋበዝኳችሁ። ወደ ቀዳሚው መረጃ አልፋለሁ። ቀዳሚ መረጃችን የሚሆነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የተመራ ልዑክ በጎፋ ዞን በተከሰተው የመሬት መንሸራተት አደጋ ጉዳት ለደረሰባቸው ወገኖች የእርዳታ ምግብና የመጠለያ ቁሳቁስ ይዞ ወደ ስፍራው አስረክቧል። በርክብክብ ስነስርዓቱ ላይ ሼህ ሀጂ ኢብራሂም ቱፋ እንዳሉት ጉዳዩ ከሀገር ውጭ ሆነው እንደሰሙ ተናግረው ነገር ግን በቦታው ሆነው የተሰማቸውን ሀዘን መግለጻቸውን ተናግረዋል። ለዚህም አሁን ላይ 3 ሚሊዮን ብር የሚያወጡ የተለያዩ ቁሳቁሶችና የምግብ ድጋፎችን ይዘው መሄዳቸው የገለጹት ሼህ ሀጂ ኢብራሂም ቱፋ ይህ የመጀመሪያ እንጂ የመጨረሻ አይደለም፣ ድጋፋችንን አጠናክረን እንቀጥላለን። ሌሎች ኢትዮጵያንም የጀመርነውን ድጋፍ እንዳጠናክሩ ጥሪያችንን እናስተላልፋለን ሲሉ ገልጸዋል። ዶክተር ብርሃኑ ጋቦ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ዋና አማካሪና የርዕሰ መስተዳድሩ ተወካይ ለተደረገላቸው ድጋፍ አመስግነው የመጣው የምግብና የቁሳቁስ ድጋፍ እርዳታ ተረክበዋል። በመርሃ ግብሩ ላይም ተቀዳሚ ምክትል ፕሬዚዳንቱ ሼህ አብደልከሪም ሼህ በድረድን እንዲሁም ስራ አስፈጻሚዎች ሼህ እንድሪስ አሊ፣ ሼህ ሙስጠፋ ናሰርና የደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሐጅ ከድርና የክልሉ መጅሊስ ስራ አስፈጻሚዎች እንዲሁም ዶክተር ብርሃኑ ጋቦ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ዋና አማካሪ፣ ርዕሰ መስተዳድሩ ተወካይና የክልሉ ካቢኔ አባላት መገኘታቸውን የደቡብ ሀሩን ሚዲያ ደቡብ ስቱዲዮ ባልደረባችን አብደል መጂድ አህመድ ያደረሰን መረጃ ያመላክታል። የዚህን መረጃና ሌሎች መረጃዎችን አብደል መጂድ አህመድ ከስፍራው በተከታታይ ወደ እናንተ የሚያደርስ ይሆናል። በሸገር ሲቲ በግፍ የፈረሱ መስጂዶችን መልሶ ለመገንባት የከተማ ማስተር ፕላን እስከሚጠናቀቅ ጠብቁ ተብለናል ሲል የሸገር ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ለሀሩን ሚዲያ ገለጸ። ባሳለፍነው ዓመት በግፍ የፈረሱ ከ20 በላይ መስጂዶች ከምን ደረሱ ስንል ሀሩን ሚዲያ በሸገር ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ከሆኑት ሼህ ጣሂር አብደልቃድር እና ዋና ጸሐፊው ያህያ አባጀበልን በቢሮቸው በመገኘት እያነጋገረ ሲሆን፣ የሸገር ከተማ መጅሊስ ከተቋቋመበት ከባለፈው ዓመት ጀምሮም የፈረሱ የመስጂድ ፈረሳው እንዲቆም እንዲሁም የፈረሱት መስጂዶች ደግሞ ተመልሰው እንዲገነቡ የተለያዩ ጥረቶች ሲያደርግ እንደነበረ ፕሬዚዳንቱ ተናግረዋል። ባለፈው ዓመት የመስጂድ ፈረሳው ሲቆም የፌዴራልና የኦሮሚያ እንዲሁም የሸገር መጅሊስ የተውጣጣ ልዑክ ከኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ጋር በተደረገው ውይይት የፈረሱ መስጂዶች ተመልሰው እንዲገነቡም እስከዚያው ጊዜያዊ መስጂዶች እንዲሰሩ ከስምምነት የተደረሰ ቢሆንም እስካሁን ሁለት ጊዜያዊ መስጂዶችን ከመገንባት ያለፈ ሌሎች መስጂዶችን መልሰው ለመገንባት የከተማ ማስተር ፕላን እስከሚጠናቀቅ ጠብቁ ተብለናል ሲሉ ዋና ጸሐፊው ኡስታዝ ያህያ አባጀበል ለሀሩን ሚዲያ ተናግረዋል። ከዚህ በተጨማሪም በከተማዋ ማስተር ፕላን ሲሰራ መጅሊስ የራሱን ሰዎች ወክሎ የመስጂድ የመቃብርና የመድረሳ ቦታዎች በከተማዋ የት የት ያስፈልጋሉ የሚለውን የሚጠቆም ሰው ይካተትልን ብለን በጠየቅነው መሰረት መልካም ምላሽ ያገኘን ቢሆንም ተፈጻሚ አልሆነም ሲሉም የኡስታዝ ያህያ ተናግረዋል። የሸገር መጅሊስ መስጂዶች ተመልሰው እስከሚገነቡ ከሚመለከታቸው አካላት ጋር በጋራ በመሆን እንደሚሰራ የተገለጸ ሲሆን ሙስሊም ማህበረሰብም መጅሊሱን ከጎኑ በመሆን እንዲደግፈውም ጥሪ ቀርበዋል። ከዚህ በተጨማሪም ከጠቅላይ ሚኒስትር ጽሕፈት ቤት፣ ከሰላም ሚኒስቴርና ከተለያዩ ተቋማት የተውጣጣ አካላት በሸገር ሲቲ የፈረሱ መስጂዶችን ጉዳይ ሲያጠና እንደነበርና መረጃውን አጠናክሮ መውሰዱንም የሸገር መጅሊስ ከሀሩን ሚዲያ ጋር በነበረው ቆይታ ገልጿል። በኡስታዝ ጀማል መሐመድ አቡ ሐምዛ የሚመራው አልሙኒር የቁርአን አካዳሚ በአዲስ አበባ የከፈተውን ቢሮ በይፋ አስመረቀ። ከ8 ዓመት በፊት መቀመጫውን ሳውዲ አረቢያ በማድረግ በኦንላይን የቁርአን ትምህርት መስጠት የጀመረው አልሙኒር የቁርአን አካዳሚ ባለፉት ዓመታት ከኦንላይን ትምህርት ባሻገር በገጠሪቱ የሀገራችን ክፍል በተለይም በሰሜንና በደቡብ ወሎ አካባቢዎች በርካታ ልጆችን ቁርአን ሲያስተምር እንደነበረ ይታወሳል። ሐምሌ 24 2016 ዓ.ም በአዲስ አበባ ቤተል አካባቢ ጥቁር አባይ ተብሎ በሚጠራው አካባቢ የከፈተውን ቢሮ በይፋ ያስመረቀ ሲሆን በዝግጅቱ ላይም ሼህ መሐመድ ሐሰን ፈድሎ እንዲሁም ሼህ ኡመርን ጨምሮ ኡስታዞች፣ ጥሪ የተደረገላቸው እንግዶች ተገኝተዋል። በመድረኩ አልሙኒር የቁርአን አካዳሚ ባለፉት ዓመታት ያከናወናቸውን ተግባራትናም የወደፊት እቅዶቹን የድርጅቱ መስራችና ዋና ስራ አስኪያጅ ኡስታዝ መሐመድ ጀማል ወይም አቡ ሐምዛ አቅርበዋል። በዝግጅቱ ላይ የተገኙት የቁርአን ሙሰፊር ሼህ መሐመድ ሐሰን ፈድሉናም የቤተል መስጂድ ኢማም የሆኑት ሼህ ኡመር በገጠሪቱ የሀገራችን ክፍል ኢልምን ከማዳረስ አኳያ ክፍተቶች ያሉ መሆኑን አንስተው በሰፊው ሊሰራ ይገባልም ብለዋል። ለዚህም በገጠሪቱ የሀገራችን ክፍል እየሰሩ የሚገኙ የአልሙኒር አይነት ተቋማትን መደገፍና ማጠናከር እንደሚገባም ተናግረዋል። የዚህን ሙሉ ዝርዝር ዘገባ በሌላ መረጃችን ወደ እናንተ የምናደርስ ይሆናል። የኢትዮጵያ ሃይማኖት ተቋማት ጉባኤ 16ኛ መደበኛ ጉባኤውን አካሄደም። በጎህ የዋሉልንን እናመስግን፣ ሰላማችንን እንጠበቅ በሚል መሪ ሀሳብ በአድዋ ድል መታሰቢያ ሙዚየም መሰብሰቢያ አዳራሽ የኢትዮጵያ ሃይማኖት ተቋማት ጉባኤ 16ኛ መደበኛ ጠቅላላ ጉባኤውን እንዲሁም የእውቅና መርሃ ግብር አካሂዷል። ጉባኤውንም የፌዴራል ፕሬዚዳንት ሳህለወርቅ ዘውዴ በንግግር ከፍተውታል። ፕሬዚዳንት ሳህለወርቅ ዘውዴ በንግግራቸውም ሃይማኖት አባቶች ምዕመናን ዘንድ ከፍተኛ ተሰሚነት ያላቸው በመሆኑም በሀገራችን ዘላቂ ሰላም እንዲሰፍን ጠንክረው ሊሰሩ ይገባል ብለዋል። የሰላም ሚኒስቴር ሰላምና ግንባታ ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ የሆኑት ዶክተር ከይረዲን ተዘራ በበኩላቸው ኢትዮጵያ የሃይማኖት ሀገር በመሆኗ ስትደሰት የሚደሰቱ፣ ስትከፋ የሚከፉ ምዕመናን ሀገር ነች ብለዋልም። የኢትዮጵያ ሃይማኖት ተቋማት ጉባኤ ስራ አስፈጻሚ ቦርድ ሰብሳቢ የሆኑት ብፁዕ አቡነ ጎርጎርዮስ ጉባኤው የጋራ በመሆኑ የሰላም ጉዳዮች ላይ እንደሚሰራም ተናግረዋል። ተቋሙ በዚሁ ጉባኤው ላይ ለ21 የመንግስትና መንግስታዊ ላልሆኑ ተቋማት ለሁለት ግለሰቦች የምስጋና ሽልማት አበርክቷል። ጉባኤው ከሰዓትም የቀጠለ ሲሆን የኦዲት ሪፖርት መስማትና በሌሎች ጉዳዮች ላይ መወያየቱ የተገለጸ ሲሆን ነገር ግን በተለይ ጉባኤውን የሃይማኖት ተቋማት ጉባኤውን የሚመራ ዋና ስራ አስፈጻሚ ይመርጣል ተብሎ የተጠበቀ ቢሆንም ትላንትና ግን ምንም አይነት ምርጫ አለመደረጉ ተገልጿል። የኢትዮጵያ ሃይማኖት ጉባኤ ከተመሰረተ በኋላ ባለፉት 10 ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶና እንዲሁም የኢትዮጵያ ካቶሊክ እንዲሁም የኢትዮጵያ ወንጌላዊት ቤተክርስቲያን ወይም ፕሮቴስታንት ሲመሩት እንደነበረ የሚታወስ ሲሆን አሁን ላይ የሙስሊሙ ተራ ይሆናል ተብሎ ቢጠበቅም ነገር ግን ምርጫ አለመካሄዱና የምርጫ ጉዳይም አለመነሳቱ ነው ከቦታው የደረሰን መረጃ የሚያመላክተው። አግማስ ኢትዮጵያ በጎፋ ዞን በአደጋ ለተጎዱ ወገኖች ድጋፍ ማድረጉን ገለጸ። አግማስ ኢትዮጵያ የበጎ አድራጎት ድርጅት ወደ ጎፋ ዞን በማቅናት በአደጋው ለተጎዱ ወገኖች ድጋፍ ማድረጉን ገልጿል። ባሳለፍነው ሳምንት ሰኞ ማለዳ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝጊ ቀበሌ የመሬት መንሸራተት ከደረሰ በኋላ በርካታ ወገኖች ሕይወታቸው ማለፉ ይታወሳል። ከአደጋው በኋላም ሕይወታቸው ያለፈ ወገኖች ለመውጣት ርብርብ እየተደረገ እንዳለ ሲታወቅ በቁጥር ቀላል የማይባሉ አባወራዎችም በአደጋው ምክንያት ከቦታቸው መፈናቀላቸው ተገልጸዋል። ይህንን የወገን ሐዘን ለመካፈል አግማስ ኢትዮጵያ ወደ ስፍራው በማቅናት ለሟቾችና ለተጎጂ ቤተሰቦች በአደጋው ለተጎዱ ወገኖች የተለያዩ ድጋፎችን ማድረጉንም ገልጿል። ከደሴ ወደ አዲስ አበባ ሲጓዝ የነበረ አውቶቡስ ተገልብጦ በሰውና በንብረት ላይ ጉዳት ማድረሱ ተገለጸ። በአማራ ክልል ኦሮሞ ብሔረሰብ ዞን በጂሌ ጥሙጋ ወረዳም ጎዳ ጨሌ ቀበሌ ልዩ ስፍራው ቂቄ በሚባል ቦታ በተከሰተ የትራፊክ አደጋ በሰውና ንብረት ላይ ጉዳት መድረሱ የጂሌ ጥሙጋ ወረዳ ፖሊስ ኮሚሽን አስታውቋል። አደጋው የደረሰው ትላንት ሐሙስ ከጠዋቱ 2 ሰዓት አካባቢ 55 የዩኒቨርሲቲ ተማሪዎችን ጭኖ ከደሴ ወደ አዲስ አበባ በመጓዝ ላይ የነበረ አውቶቡስ ማምሻውን ከባድ ጭነት ተሳቢ ጋር በመጋጨቱ ነው ተብሏል። በዚህም የህዝብ ማመላለሻ ውስጥ ከነበሩ ተማሪዎች ውስጥ አንዲት ተማሪ ላይ ከባድ አካል ጉዳት መድረሱን የወንጀል መርማሪ ባለሙያ ዋና ሳጅን ዲሃ ባድሬባ ተናግረዋል። በትራፊክ አደጋው ከባድ ጉዳት የደረሰባት ተማሪም በአጣዬ ሆስፒታል የሕክምና እርዳታ ያገኘች መሆኑን ዋና ሳጅኑ አብራርተዋል። የአደጋው መንስኤ የፍሬን ችግር መሆኑን ያስታወቁ ሲሆን አሽከርካሪዎች የትራፊክ አደጋ መንስኤዎችን አስቀድመው ከግንዛቤ ማስገባት ማሽከርከር ከመጀመራቸው በፊት አስፈላጊውን ጥንቃቄ እንዲያደርጉም ጥሪ ቀርበዋል። ይህንን መረጃ ያገኘነው ከጅሌ ጥሙጋ ኮሚኒኬሽን ነው። 300% የደመወዝ ጭማሪ ሊደረግ ታስቧል ተባለ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ማክሮ ኢኮኖሚ ማሻሻያን ተከትሎ የኑሮ ጫና ሊበረታ የሚችልባቸውን ዝቅተኛ ደመወዝተኞች እስከ 300% ደመወዝ ይጨምራል ብለዋልም። ለገበሬው ማዳበሪያ ላይም እንዲሁም በነዳጅ ላይም ድጎማ ይደረጋልም ሲሉ ተናግረዋል። ማሻሻያው ለአንድ ዓመት ያህል መንገራገጭ ሊያመጣ እንደሚችል ያስረዱ ሲሆን ሪፎርሙ ጠንክረን ሰርተን እንደምናሳካውም እርግጠኛ ነኝ ያሉት ጠቅላይ ሚኒስትሩ ምርት በመያዝ ዋጋ በመጨመርና ችግር የሚፈጥሩ ላይ ሕግ አስከባሪ አካላት ከዚህም ቀደም ከነበረው ጋር በተለየ መልኩ እርምጃ ይወስዳሉ ብለዋል። በደሴ ከተማ በተከሰተ የመሬት መንሸራተት በንብረት ላይ ጉዳት ማድረሱ ተገለጸ። በደሴ ከተማ አስተዳደር ክፍለ ከተማ 03 ቀበሌ በተለምዶ ታች ሜዳ እየተባለ በሚጠራው አካባቢ ያጋጠመው የመሬት መንሸራተት በንብረት ላይ ጉዳት ማድረሱን አካባቢው ነዋሪዎች ገልጸዋል። ሐምሌ 22 2016 ዓ.ም ከምሽቱ 3 ሰዓት ጀምሮ ያለማቋረጥ የዘነበው ዝናብ ተከትሎ የመሬት መንሸራተት አደጋው መከሰቱን የተናገሩ ሲሆን በአደጋው መኖሪያ ቤት እንዲሁም ቢላል መስጂድ ላይ ጉዳት መድረሱ ተገልጿል። በሰው ላይ ከፍተኛ ጉዳት እንዳይደርስ ቤተሰቦቻቸውን ወደ ሌላ ቦታ ማሸሻቸውን አካባቢው ያሉ ወንድሞች የተናገሩ ሲሆን በአካባቢው የሚገኝ ቢላል መስጂድም የመሬት መንሸራተቱ ሳቢያ ጉዳት ደርሶበታል። የቢላል መስጂድ ኮሚቴ እሸቱ አራጋው በደረሰው የመሬት መንሸራተት አደጋ ምክንያት የመስጂዱ ሀብቶችን በማሸሽ ከግለሰብ ቤት ለማስቀመጥ ተገደናል ብለዋል። ወደ አልብኮ እንዲሁም ወደ ምዕራብ ወረዳዎች የሚወስደው መንገድ በመንሸራተት ለጊዜው ዝግ እንደነበር የተገለጸ ሲሆን አሁን ላይ ግን መንገዱ ክፍት መሆኑ ተገልጿል። ቢላል መስጂድ አሁን ላይ የተሰገደበት አለመሆኑ የተገለጸ ሲሆን በዚህ ምክንያት በተለይም አስቸኳይ ጥገና ሊደረግለት እንደሚገባም ነው የአካባቢው ሙስሊም ነዋሪዎች ለሀሩን ሚዲያ የገለጹት። እየተከታተላችሁ የምትገኙት ከጁማ እስከ ጁማ ፕሮግራማችን ነው። የተከበራችሁና የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ከባህር ማዶ ያገኘነውን መረጃ ወደ እናንተ እናቀብላለን። የአልጀዚራ ጋዜጠኛ እስማኤል አልጎውል እና የካሜራ ባለሙያው ራሚ አልሪፊ እስራኤል በጋዛ በፈጸመችው የአየር ጥቃት መገደላቸው ተገለጸ። የአልጀዚራ አረበኛ ክፍል ጋዜጠኛ የሆነው እስማኤል እና የካሜራ ባለሙያው ራሚ አልፊሪ እስራኤል ሐምሌ 24 2016 ዓ.ም በጋዛ ሰርጥ በፈጸመችው የአየር ጥቃት መገደላቸው ተገልጿል። ዘጋቢዎቹ የተገደሉት በጋዛ ከተማ በስተ ምዕራብ በሚገኘው በሻቲ የስደተኞች ካምፕ ውስጥ በመኪናቸው ውስጥ ሆነው በተፈጸመ የአየር ጥቃት ነው ተብሏል። የአልጀዚራው ጋዜጠኛ እስማኤል እስራኤል በጋዛ በፈጸመችው ወረራ የተፈናቀሉ ፍልስጤማውያን ስቃይና በንጹሐን ሰዎች ላይ ያደረሰችውን እልቂት እያስተላለፈ እንደነበረ ተገልጿል። እስራኤል በ10 ወራት ውስጥ በጋዛ በፈጸመችው ጥቃት 39,445 በላይ ፍልስጤማውያን እንደተገደሉ የተገለጸ ሲሆን አብዛኞቹ ሴቶችና ሕፃናት ናቸውም ተብሏል። የሐማስ መሪ የነበሩት እስማኤል ሃኒያ የቀብር ስነ ስርዓታቸው ዛሬ ጁምአ በኳታር ዶሃ ተፈጽሟል። የሐማስ መሪ የነበሩት እስማኤል ሃኒያ ኢራን በሚገኘው መኖሪያ ቤታቸው መገደላቸው የሚታወስ ሲሆን ዛሬ ጁምአ ለዓመታት መኖሪያ ቤታቸው በነበረው በኳታር ዋና ከተማ ዶሃ የቀብር ስነ ስርዓታቸው ተፈጽሟልም ተብሏል። በትናንትናው ዕለት በሺዎች የሚቆጠሩ በቱርክ፣ ፓኪስታንና ኢራቅ ውስጥ በቴህራን ለተገደሉት የሐማስ ፖለቲካ ቢሮ ኃላፊ እስማኤል ሃኒያ በአደባባይ በመውጣት ዱዓ አድርገውላቸዋል። በዛሬው ዕለት በቀብራቸው ስነስርዓት ላይም በርካታ ሰዎች በመገኘት የቀብር ሽኝታቸው ታድመዋልም ተብሏል። የእስማኤል ሃኒያ ግድያን ተከትሎ በመካከለኛው ምስራቅ የተከሰተው ውጥረት ለማርገብ እየሰራ እንደሚገኝም ተገልጿል። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀረብን። የዛሬው ከጁማ እስከ ጁማ ፕሮግራማችን ይህን ይመስል ነበር። ሳምንት በሌሎች መረጃዎች የምንገናኝ ይሆናል። የሳምንት ሰው ይበለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።